አንድ ጊዜ Saturday mentoring program ላይ አንድ ጥያቄ ጠየቅኩኝ። እናንተ ቤት ይቅርታ የሚጠይቀው ማን ነው ብዬ ጠየቅኳቸው። በዚህ በኩል ያሉት እንዴ ወንድ ይቅርታ ይጠይቃል እንዴ አሉኝ። በዚህ በኩል ያሉት ሴት ይቅርታ ይጠይቃል እንዴ አሉኝ። አንዱ አንዱን ለመለወጥ አትታገሉ፣ ሊለወጥ አይቻልም። በቃ ሚስትን ልትለውጣት አትችልም። እኔ ታግያለሁ፣ አይበቃችሁም? አይሰራም ስላችሁ አይሰራም። መስማት ጥሩ ነው፣ ያረጀ ሰው ሲናገር። በቁጣ ሞክሬያለሁ፣ በኩርፊያ ሞክሬያለሁ። እችን ታህል መለወጥ አልቻልኩም። አንድ ምዕራፍ። ጌታ የተባረከ ይሁን። እንግዲህ እኔ በዚህ ዓመት ልቤ ውስጥ የሞላ ርዕስ የአዲስ ኪዳን ቤተሰብ ነው። የኪዳን ቤተሰብ። ጠዋት ሳሚ ሲጸልይ አይታችኋል። ስለ ቃል ኪዳን ይጸልይ ነበረ። ስለ ኪዳን ሕዝብ፣ ስለ ቃል ኪዳን ሕዝብ። ክብር ለእግዚአብሔር ይሁን። ስለዚህ ስለ አዲስ ኪዳን ቤተሰብ ነው። እኔን ማግባት ምን ይመስላል ነው የዛሬው ርዕስ። ኪዳን ቤተሰብ ነው። ምን ይመስላል? ከኔ ጋር መኖር ምን ይመስላል? እንዲህ አይነት ጥያቄ ራሴንም መጠየቅ ወዳለሁ፣ ሰውንም መጠየቅ ወዳለሁኝ። እውነተኛ ስለ ራሳችሁ የሚነግራችሁ ሰው ከእናንተ ጋር የሚኖር ሰው ነው። ሌላ ሰው ሊሆን አይችልም። ምናልባት ከወላጆቻችሁ ጋር የኖራችሁበት እድሜ በጣም አጭር ሊሆን ይችላል። ግን ረጅም ዘመን የምትኖሩት አብራችሁ ያለ ሰው ያውቃችኋል። Inside out ያውቃችኋል። ስለዚህ ምን ይመስላል? እስቲ ባልና ሚስት አብራችሁ ያላችሁ ሰዎች እስቲ ጠይቁት። ጠይቂው፣ ጠይቃት። ከዚህ በፊት የኔን ነግሬያችኋለሁ። የኔን የሰማችሁ የተባልኩትን የምታስታውሱ፣ ሀይሚ ምን ነበር የተባልኩት? ፖሊስ። አባቢን ጠየቅኩት ብያችኋለሁ። አንድ ቀን ከኔ ጋር መኖር ምን ይመስላል ንገረኝ አልኩት። ደቂቃ አልፈጀበትም። ከፖሊስ ጋር መኖር ነው። እውነቱን ነው። በጣም ነው ጥያቄ የምጠይቀው። ከጥያቄ ውስጥ ጥያቄ፣ ከጥያቄ ውስጥ ጥያቄ፣ ከጥያቄ ውስጥ ጥያቄ ትክም ነው የማደርገው። እንደሱ ስላደግኩ የተለያየን ስለሆነን ማለት ነው። ዛሬ የሉም። አንድ ቀን ደግሞ ዶክተር ፍሬውና ጸጋ ደግሞ ጠየቀችው ማለት ነው። Full time job ነሽ አንቺ አላት። ከአንቺ ጋር መኖር የ full time ስራ ነው አላት። ስለዚህ ጠይቁ እስቲ ጠይቁና አልጠይቃችሁም፣ በኋላ ትነግሩኛላችሁ። ክብር ለእግዚአብሔር ይሁን። ሉቃስ 6 41 42ን አብረን እናነባለን። ሉቃስ 6 ከ41 እስከ 42 በጌታ ስም አነባለሁ። ወንድምህ ዓይን ውስጥ ያለውን ጉድፍ ለምን ታያለህ? በራስህ ዓይን ውስጥ የተጋደመውን ግንድ አትመለከትምን? በራስህ ዓይን ውስጥ ያለውን ግንድ ሳታይ ወንድምህን ወንድሜ ሆይ በዓይንህ ውስጥ ያለውን ጉድፍ ላውጣልህ እንዴት ልትለው ትችላለህ? አንተ ጎበዝ፣ አንተ ግብዝ፣ በመጀመሪያ በዓይንህ ውስጥ የተጋደመውን ግንድ አውጣ። ከዚያም በኋላ በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ። በጥያቄ የተጀመረ ክፍል ነው ይህ ክፍል። ወንድምህ ዓይን ውስጥ ያለውን ጉድፍ ለምን ታያለህ? የመጀመሪያው ጥያቄ፣ የመጀመሪያው ነገር ለምን ታያለህ? ቀጥሎ በራስህ ዓይን ውስጥ የተጋደመውን ግንድ አትመለከትምን? ሁለተኛ ጥያቄ። ሶስተኛ መልስ ነው የሚቀጥለው። በራስህ ዓይን ውስጥ ያለውን ግንድ አለ። በራስህ ዓይን ውስጥ ምን አለ? ግንድ አለ። ወንድምህን ወንድሜ ሆይ በዓይን ውስጥ ያለውን ጉድፍ ላውጣልህ እንዴት ልትለው ትችላለህ? ጥያቄ። እንዴት ትችላለህ? ምን አቅም አለ? አንተ ግብዝ፣ በመጀመሪያ በዓይን ውስጥ ያለውን ግንድ አውጣ። ስለዚህ ለሶስተኛው ጥያቄ መድኃኒቱ ምንድን ነው? በዓይን ውስጥ ያለውን ግንድ አውጣ። ወንድም ውስጥ ያለውን አትመልከት። ስለዚህ በመጀመሪያ ነገር ራስን ማየት የሚል ነገር ነው ዛሬ የምናየው። ራስን ማየት በትዳር ብንሆን፣ ብቻችንን ብንሆን፣ single mom ብንሆን፣ single dad ብንሆን፣ ራስን ማየት ምንኖረው ከሰው ጋር ስለሆነ ማለት ነው። ኑሯችን ከሰው ጋራ ነው፣ ብቻውን አይደለም። እንደ community እንደ ቤተሰብ እንኖራለን። ቀጥለን ደግሞ እንደ community እንደ ቤተ ክርስቲያን ደግሞ አብረን እንኖራለን። እንደ community ደግሞ ከማያምኑ ማህበረሰብ ጋር እንኖራለን። ስለዚህ እዛ ውስጥ የመጀመሪያ ነገር ሰው ራስን ማየት ነው። ስለዚህ ምንድን ነው አንድ በጣም እየደጋገመ እየደጋገመ የሚያነሳው ነገር ያለው፣ አንተ አይን ውስጥ ጉድፍ አይደለም፣ ምንድን ነው? ግንድ። Comparison ታዩታላችሁ እንዴት እንደሚያነጻጽር። አይናችሁ ውስጥ ምናምን ገብቶ አስቸግሯችሁ ያውቃል? ብቻችሁን ሆናችሁ ሰው እንኳን ሲኖር አውጣልኝ ትላላችሁ። ሰው ሳይኖር ምንድን ነው የምታደርጉት? ወደ መስታወት ነው የምትሄዱት። በቃ እንዲህ እየተጨናበሳችሁ በአንድ አይናችሁ ለማየት ወደ መስታወት ነው። ጉድፏን በትክክለኛ pinpoint ያደርግላችኋል ማለት ነው። ዛሬ እንደሱ ነው። ወደ መስታወቱ እንጠጋለን። መስታወታችን ደግሞ የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ምን ይላል? ስለ እነዚህ ግንድ ብሎ ስለሚለው፣ ይሄ የሚከልለን፣ ሌላውን ራሳችንን እንዳናይ ሌሎችን እንድናይ በአይናችን ውስጥ ያለው የተቀመጠውን ግንድ እናያለን። የመጀመሪያው ነገር እንደ ቤተሰብ በትዳር ውስጥ ከሰዎችም ጋር ስንኖር የመጀመሪያው ግንድ ራስ ወዳድነት ነው። ራስ ወዳድነት በተለይ በቤተሰብ ውስጥ በትዳር ውስጥ በጣም ከባድ ነገር ራስ ወዳድነት ነው። ራስ ወዳድነት ራሱን የሚወድ ሰው ራሱን እንደሚወድ አያውቀውም። አያውቀውም። ራሱን እንደሚወድ አያውቀውም። የእግዚአብሔር ቃል አንድ ፊልጵስዩስ 2 ከ3 እስከ 4 ያለውን አነባለሁኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ስለዚህ ራስ ወዳድ ማለት ራሱን የሚጠቅመውን ብቻ የሚያይ ማለት ነው። ብቻ ይላታል። በቃ ጠበቅ ያደርገዋል። ብቻ ይላል። እንዴት ነው? ምንድን ነው ምልክቱ? ራስ የመውደዱ ምልክት ምንድን ነው? ራስ ወዳድ መሆናችንን እንዴት እንወቀው? የመጀመሪያ ነገር ደስ የሚያሰኝህን ብቻ ከሆነ የምታደርገው፣ ደስ የሚያሰኝህን ብቻ፣ በቤት ውስጥ ደስ የሚያሰኝህን ብቻ፣ ደስ የሚያሰኝሽን ብቻ ካደረግሽ ማለት ነው። እኔ የምፈልገው፣ እኔ ያልኩት ብቻ የሚሆን ከሆነ ጥያቄ ምልክት ማለት ነው። ጥያቄ ምልክት አጋጥሟችሁ አያውቅም? አንዳንድ ጊዜ አንዳንድ ሰው ቤት ስትሄዱ በጣም ብዙ ነገር፣ እንደኔ አይነት ከሆናችሁ ብዙ ነገር ነው የምጠይቁት። መጀመሪያ ቤታችሁ የመጣው ቀን ማአት ነገር ነው የምጠይቃችሁ፣ ጠይቃለሁ እና የሆነ የአንድ ሰው ቤት አያለሁ ማለት ነው። እንትና እንትኑ እሱ እንትን እሱ ነው፣ ይሄ እንትኑን እሷ ናት ያደረገችው፣ ይሄንን እንትኑን እሷ ናት፣ ይሄ እሱ እሷን ትወዷል። ጠቅላላ እሷ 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 ይሆናል። በሌላ ቦታ ስትሄዱ ነው ይሄ እንትን እሱ ነው ያደረገው፣ እሱ የአንድ ሰው ቤት ታያላችሁ። ግን መጥፎ መሆኑ አይደለም፣ መልካም ነው። ግን የሚፈልገውን ቤት የሁለት ሰው ፍላጎት ነው፣ የአንድ ሰው ፍላጎት አይደለም። ስለዚህ ቤታችን ምርጫችን ምንድን ነው? በጣም አስታውሳለሁ አንድ ጊዜ አንዲት እህት እኔ ሌላ ምንም አልፈልግም አለች፣ kitchen ኑን ይተውልኝ አለች። በቃ kitchen ኑን እኔ እንደፈለግኩት ላድርገው፣ በቃ kitchen ኑን እንኳን ይተውልኝ። ሁልጊዜ ተቀባይ እንጂ ሰጪ መሆን አለ። ሁል ጊዜ ተቀባይ፣ በቃ እንዲደረግለት እንጂ እንዲያደርግ የማይጠብቅ፣ ሁልጊዜ እንዲደረግ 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 እንዲደረግለት። በቃ ይሄ ነው ምርጫው። ሁልጊዜ ምርጫዋ ይሄ ነው፣ እንዲደረግላት፣ እንዲሆንላት። ጥያቄ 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 ጥያቄ። ሌላው ርህራሄ ሲጠፋ፣ መተዛዘን ሲጠፋ፣ አጠገባችሁ ላለው ሰው ርህራሄ፣ በቤተሰብ ውስጥ በተለይ ርህራሄ፣ ወንድ ለሚስቱ ርህራሄ ካጣ፣ ሴት ለባሏ ርህራሄ ካጣች፣ እሱ የራስ መውደድ ግልጽ የሆነ ምልክት ነው። ርህራሄ ከጠፋ በጣም selfishness በጣም ከባድ ነገር ነው ወገኖች። በጣም የሌላውን opinion በቃ አልሰማም፣ አልቀበልም፣ አልፈልግም፣ የራስሽ ጉዳይ፣ የራስህ ጉዳይ መባባል በጣም ሌላው ተሳስቻለሁ ብሎ ለማለት። አንድ ጊዜ Saturday mentoring program ላይ አንድ ጥያቄ ጠየኩኝ። የዛሬ 15 ዓመት ነው ትዝ ይለኛል። 15፣ 12፣ 13 ዓመት ነው። አንድ ጥያቄ ጠየኳቸው። እናንተ ቤት ይቅርታ የሚጠይቀው ማን ነው ብዬ ጠየኳቸው። በዚህ በኩል ያሉት እንዴ ወንድ ይቅርታ ይጠይቃል እንዴ አሉኝ። በዚህ በኩል ያሉት ሴት ይቅርታ ይጠይቃል እንዴ አሉኝ። ስለዚህ ሁለቱም ሁለት አይነትም፣ አንዱን ወንድ ብቻ የማያጠፋበት ቤት፣ አንደኛው ደግሞ ሴት ብቻ የማያጠፋበት ቤት። ይሄ ራስ መውደድ ባለበት ቦታ ይሄ ነው። በቃ እንደው ጥያቄ ልተውላችሁና መልሱን ራሳችሁ ስጡ። በቤት አብራችሁ ስትኖሩ እንደ ቤተሰብ፣ እንደ ባል፣ እንደ ሚስት ይቅርታ ጠይቃችሁ ታውቃላችሁ? ወንድሞች ይቅርታ ጠይቃችሁ ታውቃላችሁ? እህቶች ይህን መልሱ፣ ለራሳችሁ መልሱ። እኔ እማጠፋ አይመስለኝም ብሎ ያለ ሰው አስደንግጦኛል። ለ counseling መጥቶ በእውነት ነው የምልሽ፣ እኔ እማጠፋ አይመስለኝም እና ራሴን አየሁት። እንዲህ ያልኩባቸውን ዓመታት አየሁኝ። እኔ ለምን አጠፋለሁ? ምን ታገኝብኛለህ ብዬ ነው ይቅርታ የምጠይቀው ያልኩበትን ጊዜ ማለት ነው። ሰው ራሱን ሲወድ እንደዚህ ነው። ራሱን የመውደዱ ምልክት perfection ነው። ሁልጊዜ በቃ ትክክል። ሌላው ሁል ጊዜ የትዳር አጋራችንን ለመለወጥ መታገል ማለት ነው። እኔ ባሌን ለመለወጥ day one ከተዋወቅን ጀምሮ ታግያለሁ ታግያለሁ። I didn't know የራሴን መውደድ ምን እንደሆነ ምልክት እንደሆነ። ሰው ራሱን መውደድ ሲወድ ነው ሌላውን የሚታገለው ለመለወጥ። ሰው ማንንም ሰው scientifically proved ማንንም ሰው መለወጥ አይቻልም። Even ልጆቻችንን እንኳን coach እናረጋቸዋለን እንጂ እግዚአብሔር የሰጣቸውን ባህሪ መለወጥ አንችልም። Coach እናረገዋለን፣ መልካም መንገድ እንዲይዝ እንመራቸዋለን። ምራው ነው፣ ልጅህን በሚሄድበት መንገድ ምራው ነው፣ ለውጠው አይልም። ልጅህን በሚሄደው መንገድ ምራው። ልንመራቸው ልናስተካክላቸው ነው እንጂ ልንለውጣቸው አንችልም። አንዳንድ ጊዜ ልጆች በፍጹም እኮ ከአንድ እናት የተወለዱ አይመስሉሽም ልጆቼ ይሉኛል። እንዴት ሊሆን ይችላል? ሁሉን ፈጣሪ አንድ ነው። የሁሉ አሻራ በእጁ ላይ ያለው እግዚአብሔር ነው። ስለዚህ አንመሳሰልም፣ አንመሳሰልም። አንዱ አንዱን ለመለወጥ አትታገሉ። ሊለወጥ አይቻልም። በቃ ሚስትን ልትለውጣት አትችልም። እኔ ታግያለሁ፣ አይበቃችሁም? አይሰራም ስላችሁ አይሰራም። መስማት ጥሩ ነው፣ ያረጀ ሰው ሲናገር። በቁጣ ሞክሬያለሁ፣ በኩርፊያ ሞክሬያለሁ፣ ይችን ታህል መለወጥ አልቻልኩም። አንድ ምዕራፍ አይቻልም። ግን ምንድነው? የ selfishness ምልክት ነው። ራስን የመውደድ ምልክት ነው። እሺ፣ እንግዲህ ምንድን ነው በትዳር ውስጥ አደጋው? አደጋው ምንድን ነው? ይሄ የተጋደመ ግንድ አደጋው በትዳራችን ላይ የሚያመጣው አደጋ ምንድን ነው? የመጀመሪያ ልብ ለልብ ያራርቃል። ስሜት ለስሜት ያራርቃል። በጣም ብዙ ትዳር ልንገራችሁ፣ አብረው ይኖራሉ፣ አንድ ሆነው ግን አይኖሩም። አንድ ቤት ናቸው፣ አንድ አልጋ ላይ ናቸው፣ ግን አንድ አይደሉም በፍጹም። አንድነት ማለት የስሜት ግንኙነት፣ emotional connection፣ ውስጥ ለውስጥ የተገናኘ connection። ልብ ለልብ አይገናኝ። ምክንያቱም ሰውዬ ሁል ጊዜ ሴትዮዋም ራሱን የሚወደው partner ሁል ጊዜ ለራሱ advocate ነው። ሲቀመጡ ለ discussion የራሱን ሀሳብ እንዴት እንደሚያስፈጽም ነው። ስለዚህ ሁል ጊዜ ልብ ከልብ በቃ ያው እኛ counseling ብዙ ሰው ይመጣልና እኔ እኮ ባልቀመጥ ይሻለኛል፣ ከእሱ ጋር ለማውራት ባልቀመጥ ይሻለኛል የሚሉኝ ብዙ ናቸው። ሌላው በጣም አደገኛ ነገር ለጠላት ትልቅ በር ይከፍታል። ራስን መውደድ ለጠላት በር፣ ሀሳቡን በመካከላችን ለመዝራት፣ ልብን ወደ ሌላ ሰው ለማዘንበል። ሁል ጊዜ selfish የሆነ ሰው በሚኖርበት ቤተሰብ ውስጥ አንደኛው ወገን ሁልጊዜ የሚያዝንለት ሰው ይፈልጋል። ሀሳቡን የሚካፈለው ሰው ይፈልጋል። ውስጡን share የሚያደርገው ሰው ይፈልጋል። የሚረዳው ሰው ይፈልጋል። ስለዚህ ምን ያደርጋል? ወደ ውጪ ይገፋል። ልብን ወደ ውጪ፣ ሳያቀው ልቡን ለሌሎች ማፍሰስ። ብዙ ሰዎች ሳያስቡት ወድቀዋል። ሳያስቡት ከሌላው ሰው ጋር ወድቀዋል። ሳያስቡት። ለምን? Emotionally ከውስጣቸው የሚሰማቸው ሲፈልጉ፣ ከቤት ውስጥ ያንን የሚቀበል፣ ያንን በውስጥ ያለውን ሸክም የሚጋራ ሲጠፋ ለሌላ ሰው ማካፈል ይጀምራል ማለት ነው። ያችን መንገድ ጠላት ይጠቀምባታል። ለብዙዎች መጥፊያ ያደርጋታል። አደገኛ ነገር ነው። በጣም ትልቅ ለጠላት በር ነው። ሁለተኛ፣ በትዳር ውስጥ ሚዛን ያጠፋል። ሚዛናዊ ህይወት ያጠፋል። በጣም ውሳኔ አብሮ ማድረግ ይቆማል። ምንድን ነው ተነጋግረን አብረን የምንወስነው? ውሳኔዎቻችንን አብረን ነው። አንድ ጊዜ በጣም አልረሳውም። አንድ መልስ ተጠርተን ሄድንና ስንገባ ተቀበሉን። መልስ የጠሩት ሰዎች በደንብ ትልቅ ኢትዮጵያ ነው፣ ትልቅ ሆቴል ተከራይተው ነው ያደረጉት። ትልቅ መልስ ነው እና ገባን። ሰላም እያሉ ቆመው ይቀበሉናል። ደስ ብሎናል ከረጅም ጊዜ በኋላ ስላየናችሁ እያለን ስንል፣ እኔ እኮ አሁን ነው ከእናንተ እኩል ነው ግብዣ እንዳለ ያወቅኩት አለች። አልኳት። አልገባኝም አልኳት። እኔ ማወራው ሌላ ነው፣ ለካ ሞልቶባታል የምትተነፍስበት። እኔ ከእናንተ እኩል ነው ግብዣ መኖሩን ያወቅኩት። ሰውን ላለማሳፈር ነው የመጣሁት። ልጅ መልስ ስትጠራ አታውቂም። ውሳኔ አብሮ የሚደረግ ነገር የለም። Information፣ አንዳንዱ information ደግሞ እንደው መጨረሻ ድረስ የቆየ ቆየ ማለት ነው። የዕለት ዕለት ሆቴል ድግስ ተደግሶ የዕለት ዕለት ለሚስት ሲነገር ማለት ነው። ውሳኔ አብረን ካላደረግን ሁል ጊዜ ወገኖቼ ልባችን እየተራራቀ እየተራራቀ የሚሄድበት አንዱ መንገድ ነው። ልባችን እየተራራቀ ሲመጣ የሚሆነው ነገር ምንም አይነት ነገር አንጣጣምም። ሲናገር አይጥማሽ፣ ስታወራ አትጥመው፣ ምንም መጣጣም የለም። ልባችን በተራራቀ ጊዜ ምልክቱ አንጣጣምም። ድምፁን ጠላሁት፣ ድምፁን ድምጿን የሚባባሉ ሰዎች ገጥመውኛል። ስለዚህ ራስ ወዳድነት አደገኛ ነገር ነው። እሺ፣ ትንንሽ ምልክት እንኳን symptom ኡ፣ ዶክተር ጥቢ ያለ እዚህ፣ symptom እንኳን የህመም ስሜት ሲኖረን symptom ያንን ሄደን ነው symptom ኡን የምንናገረው። 100% ያ ነገር አለ ያለውን diagnose ማድረግ ሳይሆን ያችን የተሰማችንን ነገር ስንናገር ከዛ ተነስተው diagnose ያደርጉናል ማለት ነው። Symptom ከነዚህ ካልኳቸው አንዷ እንኳን ብትኖር እንንቃ፣ እንንቃ። ትዝ ይላችኋል ሰለሞን ጋር የሄዱት ሴቶች፣ ሁለት ሴቶች ልጃቸውን ይዛ ተኝታ ተሰረቀች፣ ተኝታ ገደለችው። ንቁ ማለት just let's be awake፣ ርቀን ሳንሄድ፣ ርቀን ሳንሄድ እንንቃ። አንዷ symptom በመካከላችን ብትኖር። እሺ፣ እንዴት እንላቀቅ? የመጀመሪያው ነገር ዳዊት እንደዚህ ይላል። መዝሙረ ዳዊት 139 23 24፣ እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝም፣ ሐሳቤንም እወቅ። የክፋት መንገድ በውስጤ ቢኖር እይ፣ በዘላለም መንገድ ምራኝ አለ። መርምረኝ፣ ልቤን እወቅ፣ ፈትነኝ። እንመን። በእግዚአብሔር ፊት ልባችንን አሳይተን ከነዚህ ነገሮች ውስጥ እኔ ውስጥ ያለ ነገር አለ፣ ራሴን እወዳለሁ፣ ምን እመስላለሁ፣ ልቤን እየኝ፣ ፈትነኝ ብሎ በእግዚአብሔር ፊት የመጀመሪያ ነገሩን accept ማድረግ ነው። ብዙ ጊዜ accept አያደርግም፣ accept አያደርግም። ራሱን የሚወድ ሰው counseling ይጠላል። ዋና point ኤን ረሳሁት። Counseling መጥተው ሲመጡ ሲቀመጡ ንገሪልኝ፣ ንገሪልኝ፣ እንድትነግሪው ነው ያመጣሁት። ልክ ያ ሀሳብ ሲመጣ counseling ኡ እዚህ ጋር ይቆማላችኋለሁ። Counseling ኡ ዓላማ እሱ አይደለም፣ በፍጹም የንገርልኝ አይደለም። ራሱን ይዞ የሚመጣ ሰው ይሄ ነው ምልክቱ። ስለዚህ እንመን፣ ራሴን እወዳለሁ። Check ማድረግ ጥሩ ነው። ማመን የመጀመሪያው ነገር ማመን ነው። ሁለተኛ ለራሳችን መብት ተቆርቋሪ አለመሆን፣ አለመሆን። የእግዚአብሔር ቃል እኔ ለእናንተ የማስባትን እኔ አውቃለሁ። ብዙ ጊዜ ስለ መብታችን እንነጋገራለን።
እንሟገታለን። በተለይ እህቶች ጉዳታችንን ነው በቃ ውጪ እቤት ሁን ደግሞ ማዘን ከጀመርን አይቆምም፣ ይቀጥላል። ወደ ታች ነው decline እያደረገን የምንወርደው። ስለዚህ እንጠንቀቅ በጣም። ለዚህ ነው ያችን ሐዋርያ ጳውሎስ ለቆሮንቶስ ሰዎች ወዳታለችን ጥቅስ ብዙ ጊዜ ነው ማነባት። እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ እሰጋለሁ። Deceived ነው ያረጋት። እንዳያታልለን በቃ ለራሳችን እንድናዝን እንዳንሆን እንጠንቀቅ። በጣም ለራሳችን ማዘን ሲቀር ምንድን ነው የምንሆነው? ራሳችንን ለመስጠት ready ነን። በጣም ready ነን። ለሌላ ሰው ለመኖር ready ነን። ለሌላ ሰው ለመኖር ready ነው። ምን ማለት ነው ለሌላ ሰው መኖር? እርግጠኛ ነኝ ኒክን ታውቃላችሁ። እጅ እግር የሌለው አውስትራሊያዊው እጅም እግርም የለውም እና ትምህርት ቤት እያለ በጣም ብዙ ልጆች bully ያደርገውታል። Suicide commit ለማድረግ፣ ራሱን ለመግደል በጣም ብዙ ጊዜ ሞክረዋል። እና እናቱ ግን ሁል ጊዜ አንድ ነገር ትነግረዋለች። አንተ እኮ የተፈጠርከው ለእግዚአብሔር ክብር ነው። አንተ ለእግዚአብሔር ክብር የተፈጠርክ ነህ። እግዚአብሔር አንድ ቀን በአንተ ውስጥ የሚሰራው ስራ ይገለጣል። ይሄ ሁል ጊዜ የምትነግረው ነገር ነው። እና በጣም ራሱን ለመግደል ሞክሯል። በጣም በብዙ ፈተናዎች ውስጥ ያለፈ ነው። አንድ ቀን ግን እግዚአብሔር encounter አደረገው። በጣም በሚገርም መንገድ እግዚአብሔር encounter አደረገው። Encounter ካደረገ በኋላ በቃ እኔ የተፈጠርኩት እውነትም ለእንደኔ አይነት ሰዎች እግዚአብሔር ተስፋ ለማሳየት ነው አለ። ተማረ፣ graduate አደረገ፣ ካሌጅ ጨረሰ። በ accounting graduate አደረገ ማለት ነው። ጥቂት ዓመት ነው በተማረበት የሰራው። ከዛ በኋላ ለሙሉ ጊዜ የጌታ ስራ ወጣ። አብዛኛውን አውሮፓና አፍሪካ ነው የሚሄደው። ኢየሱስ ክርስቶስ ተስፋ ነው ነው በቃ ተስፋ አላችሁ፣ ይሄ በውጭ የሚታየው አይደለም ተስፋ ሲል አገር ነው ተነስቶ ጌታን የሚቀበለው። እና በጣም የሚገርም ነገር አንድ ጊዜ የሚሰብክበት ቦታ አንድ ቀን አለ፣ በህይወቴ ዘመኔ ሁሉ ሰው ይወደኛል ብዬ አስቤ አላቅም አለ ከእግዚአብሔር በስተቀር። ግን አንድ ቀን ለካ የሚወደኝ ሰው ሊኖር ይችላል ብዬ ማሰብ ጀመርኩ። ማግባት እችላለሁ ወደሚል መጣሁ። እና ድንገት ጉባኤ መሃል አንዲት ሴት አየሁኝ አለ። አየሁኝ አለ። አየሁኝ፣ በጣም ቆንጆ ሴት ነች አለ። ለደቂቃ አትቀበለኝም የሚል ጥያቄ አልመጣብኝም አለ። እና ቀጠርኳት፣ ተገናኘንና ነገርኳት አለ። ባሌ እንደሆንክ ያወቅኩት እየተናገርክ ነው አለች። ቆሜ እዛ ስትናገር ባሌ እንደሆንክ አውቄያለሁ አለችኝ አለ። እና እሷን ጥያቄ ይጠይቋታል። እንዴት ነው ያወቅሽው? ማለት ምርጫሽ እንዴት መረጥሽው ብለው ይጠይቋታል። በጣም ብዙ ሰዎች date አድርጌ አውቃለሁ። ከብዙ ሰዎች ጋር ወጥቻለሁ፣ ገብቻለሁ። እዚህ ሰው ውስጥ እዛ ሁሉ ውስጥ ያጣሁትን አገኘሁኝ። ሌሎቹ ሁሉ የውጭ ነው ያላቸው፣ ይሄ ሰው ግን የውስጥ ነው ያለው። እና አራት ልጅ ወለዱ። ሁለት ልጅ፣ ሁለት ሴት፣ ሁለት ወንድ። እጅም ኖሮን እንኳን እናማርራለን፣ ሁለት ሆነን እያሳደግን ማለት ነው። Parenting ቀላል አይደለም፣ አራት ልጅ ማሳደግ። ጠይቀዋቸዋል። ምንድን ነው እንትና እንደምትፈልጊው ይረዳሻል። በጣም ከኔ እኩል ነው ልጆቹን የሚያሳድገው። ለካ parenting ልብ ነው፣ እጅና እግር አይደለም፣ ልብ ነው፣ የውስጥ ነው። ሰጠችው ራሷን። ይሄ ማለት ነው ራስ ወዳድነት ሲጠፋ የመጀመሪያው ራሳችንን ለመስጠት ready ነን። ምንም አይነት ሰው ሊሆን ይችላል። ለባሌ ራሴን ለመስጠት ዝግጁ ነኝ። በጣም በጣም ዝግጁ ነኝ። ሰሞኑን በጣም አንድ የሚገርም ነገር ሰማሁ። አንድ ሰው ያለውን ነገር ከዓመታት በፊት ነው። ሚስቱ በጣም ተቸጋገሩና በቃ እኔ እኮ አልወድህም አለችው። ችግር የለም፣ ለእኔም ለአንቺም እኔ ጋር የሚበቃ ፍቅር አለ አላት። ለእኔም ለአንቺም የሚበቃ እኔ ጋር ፍቅር አለ፣ አትጨነቂ። ዘመናት ቆየና እሷ ደግሞ አሁን ደግሞ እኔ ጋር ለእኔም ለአንተ የሚበቃ ፍቅር አለ። ራስን መስጠት ማለት ያ ሰው በቂ ስለሆነ አይደለም።
ብቃት በሌለው መንገድ ራስን መስጠት ማለት ነው። ራስ ወዳድነት ከዛ የሚያወጣ ያን ሰውን ያለምንም ቅድመ ሁኔታ ራሳችንን ስንሰጠው ማለት ነው። ይሄ ኒክ እንዴት አርጌ ነው አለ ይችን ሴት በቃል ኪዳን ማገባት ብዬ አስባለሁ አለ። ማለት እኔ የመጀመሪያ ቃል ገብቼ አገባሻለሁ ብዬ ስጠይቃት ቀለበቱን ሰው እንዲሰጥልኝ አልፈልግም አልኳል። በፍጹም አልፈልግም። እኔ እንድሰጣት ነው የምፈልገው፣ ግን እጅ የለኝም ብዬ ጸለይኩኝ አለ። በኋላ ጌታ አንድ ነገር አሳየኛል። እጇን እንደምትስም አድርገህ በጥርስ ይዘህ አንተ ራስህ አስገባለኝ እና አንድ ቀን በደንብ ፕሮግራም ተዘጋጅቷል። ሌላ ሰው ነው የምጠብቀው፣ ሌላውም ሰው ሰው ነው የሚጠብቀው። እና እጅሽን ልሳመው አልኳት አለ። አስገባሁኝ፣ በጥርሴ ይዤ እኔ ራሴ አስገባሁኝ። ከኔ ጋር ነው ቃል ኪዳኑ፣ ከሌላ ሰው ጋር አይደለም አልኩኝ። እና በጣም በዘመኔ ሙሉ አለችኝ አለ የማልረሳው ነገር አደረግክ አለችኝ አለ። ልረሳው የማልችለው፣ ለልጅ ልጅ ልጆቼ ሁሉ ጽፌ እንደ ስጦታ የማስቀምጥላቸው እጅ የሌለው ባሌ ቀለበት አረገልኝ ብዬ ነው የምላቸው። ማህተም አረግብኝ፣ በልቤ ውስጥ ማህተም አረግብኝ። ወገኖች፣ ሰው ራሳችንን ስንሰጥ እኮ ያን ሰው ማንነቱን አይደለም። በጣም ብዙ ያልተሟላ ነገር ሊኖረው ይችላል፣ የውስጥም የውጭም። ግን ሰውን እንደ ማንነቱ መቀበል ማለት ነው። ከራስ ወዳድነት ስንወጣ እሱ ነው የሚሆን። አንደኛ ቆሮንጦስ 1:13-5 እንደዚህ ይላል፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም ይላል። ስለ ፍቅር ነው እዚህ አንደኛ ቆሮንቶስ 13 ላይ የሚናገረው። ተገቢ ያልሆነ ነገር፣ ራስ ወዳድ አይደለም። የፍቅር ምልክቱ ሰው selfish አይደለም። በቃ ይሄ እውነተኛ የሆነ የጌታ ፍቅር ባለበት ቦታ selfishness የለም። በቃ ራስ ወዳድ አይደለም። በቃ የራሱን አይፈልግም ይላል የድሮ ትርጉም። ፍቅር የራሱን አይፈልግም። ሁለተኛው ግንድ ይቅርታ አለማድረግ ወይም ይቅርታ መጠየቅ አለመቻል ግንድ ነው። ብዙ ጊዜ በጣም እየጠፋብን ያለ ነገር ቢኖር ልንገራችሁ፣ ይቅርታ። ይቅርታ ሳይባባሉ church መጥተው አምልከው ዘምረው ልጆቻቸውን ይዘው የሚሄዱ ሰዎች አይልመድብን። ጌታ ያንሳ ከኛ ከቤታችን ላይ ያንሳ። ወገኖች፣ በጣም ከባድ ነገር ነው። ክፉ ነገር እየለመድን ነው። መጽሐፍ ቅዱስ ይቅርታ የሚለው ቃል በብሉይ ኪዳንም በአዲስ ኪዳንም 200 ጊዜ ተጽፏል። 200 ጊዜ ተጽፏል። ወደ ክርስቶስ፣ በክርስቶስ ወደ እግዚአብሔር አብ የቀረብነው በይቅርታ ነው። ስጦታ የተደረገልን ነው። ሁለተኛ ቆሮንቶስ 5:21 እንደዚህ ይላል፣ እኛ በክርስቶስ የእግዚአብሔር ጽድቅ ተካፋዮች እንድንሆን እግዚአብሔር ኃጢአት የሌለበትን ክርስቶስን የእኛ ኃጢአት እንዲሸከም አደረገው ይላል። የጽድቅ ተካፋይ እንድንሆን ኃጢአት የለበትን ክርስቶስን እኛን ምሕረት ለማድረግ ማለት ነው። ይሄ እግዚአብሔርን involve ያደረገ ይቅርታ ነው። ብዙ ጊዜ ይቅርታ circumstances አለን። እንዲህ ከሆነ እንዲህ ይቅርታ ለማድረግ ዝግጁ ነኝ፣ ይሄ ግን እንዲህ መሆን አለበት ይሉናል። ይመጡና no, no፣ እንዲህ ካደረገች ትዳራችን work out ሊያደርግ ይችላል። እንዲህ ካደረገ ልንቀጥል እንችላለን። ይሄ እርቅ አይደለም። ይሄ ድርድር ነው። ድርድር ነው። ትዳር ውስጥ ድርድር የለም። ቤተሰብ ውስጥ ድርድር የለም። ትዳር ውስጥ ይቅርታ ነው። የቢሊ ግራሃም ሚስት ጠየቋቸው አንድ ጊዜ፣ ትዳር ምንድን ነው ብለው ጠየቋቸው። The union of two forgivers፣ ሁለቱ በይቅርታ የሚኖሩበት ነው። ሁለቱ በይቅርታ የሚኖሩበት ነው ትዳር። ይቅርታ is just part of us። ልንጋጭ እንችላለን። Of course፣ በየቀኑ በየቀኑ። ይኸው እኛ አሁን 53ኛችንን ያዝን እንጋጫለን። አሁንም በቃ እንጋጫለን፣ እንቀጥላለን። ከእናንተ የምንለየው ፀሐይ አይገባብንም። ይችን 12 ሰዓት አንቆይም። 1 ሰዓት 10 ደቂቃ አለቀ። We forward። አይቀርም ልላችሁ it's part of our life።
እንደው ምን ይሉናል? የሚጋጩ፣ conflict is an opportunity to grow together፣ አብሮ ለማደግ opportunity ነው ነው የሚሉት። ስለዚህ የማይቀር ከሆነ እንዴት ነው handle የምናደርገው? የእግዚአብሔር ቃል ስለዚህ ነው የሚናገረው። ኤፌሶን 4:26 እንዲህ ይላል፣ ተቆጡ፣ በቁጣችሁ ግን ኃጢአትን አትስሩ፣ ቁጣችሁ ሳይወገድ ፀሐይ አይጥለቅባችሁ። ተቆጡ፣ መጋጨት ይቻላል፣ ግን ይልና በቁጣችሁ ግን ኃጢአት አትስሩ። ለካ በቁጣ ውስጥ ኃጢአት አለ። ተቆጥታችሁ ስታድሩ ኃጢአት ሰርታችኋል። ተኳርፋችሁ ስታድሩ ኃጢአት ሰርታችኋል። የተሰጠን ሰዓት 12 ሰዓት ብቻ ነው። ቁጣችንን ይዘን ለመቆየት 12 ሰዓት፣ በቃ 12 ሰዓት ብቻ። ያቺ 12 ሰዓት ስታልፍ ኃጢአት ሆኗል። ዛሬ common ነው በጣም። ሌላው ይሄ ያደረብን ነው። ሁለተኛው ማቴዎስ 18:21 እንደዚህ ይላል። በዚህ ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ወንድሜ ሆይ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ነው አለው። ኢየሱስ እንዲህ አለው፣ እስከ ሰባት ጊዜ 70 እንጂ ሰባት ጊዜ አልልህም አለው። ቀጠለና ደግሞ 35 ላይ እንዲህ አለ፣ እንግዲህ እናንተም እያንዳንዳችሁ ወንድማችሁን ከልብ ይቅር ባትሉ በሰማይ ያለው አባቴ እንዲሁ ያደርግባችኋል። ከልብ ይቅርታ ለማድረግ perfect ነን በዚህ። በዚህ ሳምንት ዛሬ አራተኛ ጊዜ ነው ስለ ይቅርታ ስናገር። አጋጣሚ አይመስለኝም። የእግዚአብሔር ጊዜ ነው። አጋጣሚ አይደለም። ከልብ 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 ይቅርታ ባትሉ የሰማይ አባቴ እንዲሁ ያደርጉበት። ምን ማለት ነው? ማለት ከልብ ይቅር የማይባል ሰው፣ ከልቡ ይቅርታ የማያደርግ ሰው፣ ከልቡ ይቅርታ የማይጠይቅ ሰው የሰማዩ አባቴ እንዲህ ያደርግበታል ማለት ምን ማለት ነው? እንደምን ምን ያደርግበታል? ይህን ነገር lightly አንብበነው ከሄድን በጣም አደጋ ውስጥ ነን ያለነው። ምን ማለት ነው? ምንድን ነው የእግዚአብሔር ቃል? እግዚአብሔር የተዋቸው ሰዎች፣ ይህን ያደረገባቸው ሰዎች፣ ይህን ያደረገባቸው ሰዎች እግዚአብሔር የተዋቸው ሰዎች ነው። ለራሳቸው የተዋቸው ሰዎች ነው። ዳዊትና ሳኦልን፣ ሳኦል በፍጹም ከዳዊት ጋር የሚመጣጠን ኃጢአት አልሰራም። ብዙ በደል፣ ብዙ ኃጢአት ዳዊት ጋር ነው ያለው። ብዙ በደል፣ ብዙ ኃጢአት። ግን ይቅርታ ይጠይቃል፣ ምህረት ይጠይቃል። Repentant heart አለው። ምህረትን በእግዚአብሔር ፊት፣ እግዚአብሔርም ጋራ ከሰውም ጋራ። ስለዚህ ምን ይላል? እኔ የፈለገ ይሁን መንፈስን አትውሰድብኝ ይላል። በቃ እኔ መንፈስን አትውሰድብኝ፣ መንፈሱን ይወስዳል። ሰማችሁኝ? ከልብ ይቅር አለማለት እግዚአብሔር ይተዋል። ሳኦልን ተወው ነው የሚለው። ለራሱ ፈቃድ፣ ለስጋው ተው። አገሩ ደግሞ ያስለምዳል። I'm sorry፣ በጣም ቀላል ነው፣ ያስለምዳል። ምናምንም መንገድ ኮሪደርም ላይ ሰው ከገጫችሁ I'm sorry ይላችኋል። ይሄ ግን ከልብ ይላል። ከልብ ከልብ እንዲሁ እንዲሁ ይሆናል። ይቅርታ ትእዛዝ ነው። ስሙኝ፣ ይቅርታ ትእዛዝ ነው። ትእዛዝ ደግሞ ምን አለው? ሁልጊዜ consequence አለው። ቀይ መብራት ላይ ጥሰን ብንሄድ ትኬታችንን እናገኛለን። ስለዚህ ቀይ መብራት ላይ የምንቆመው ትእዛዝ ስለሆነ ነው። በቃ መኪና ቢኖር ባይኖር እንቆማለን ቀይ መብራት ላይ። ትእዛዝ ነው። ትእዛዝ ያለበት ቦታ ሁልጊዜ ምን አለ? Consequence አለ፣ ቅጣት አለ። ቅጣት ማለት ነገረን፣ የሰማዩ አባታችሁ እንዲሁ ያደርግባችኋል፣ አይተዋችሁም። ወገኖች፣ ይሄ አደገኛ ነገር ነው። እግዚአብሔር ያልሰጠንን ነገር አይደለም የጠየቀን። ኤፌሶን 4:31 ምን ይላል? እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ።
ምን አይነት ነው በክርስቶስ የተደረገው? ይሄ ምህረት ያለው ራስን አሳልፎ የተሰጠው ይቅርታ እሱን ነው የተሰጠን። ስጡ የሚለን የሰጠንን ነው። ያልተሰጠ ነገር አይደለም። የማናቀው ነገር አይደለም። Experience ያደረግነው ነው። ምህረት የተደረገልንን፣ ይቅርታ የተደረገልንን ሲደረግልን እናውቀዋለን። ነፃ የወጣንበትን እናውቀዋለን። ስለዚህ እግዚአብሔር የተሰጣችሁን ነው ስጡ ያለን። የተሰጠንን እንስጥ ወገኖቼ። ሁለተኛ ቆሮንጦስ 2:7 እንደዚህ ይላል። ስለዚህ ይህ ሰው በጣም በማዘኑ የተነሳ ተስፋ እንዳይቆርጥ ይልቅስ ይቅርታ እንድታደርጉለትና እንድታጸኑት ይገባል ይላል። ይቅርታ ሌላውን ሰው ነፃ ማውጣት ራስም ነፃ መውጣት ነው። ከእስር ቤት ነፃ መውጣት ነው። ይቅርታ የሚጠይቀው በደል የቆጠረው ሰው ነው እስረኛው። እስረኛው እሱ ነው። ይልቅስ ይቅር በሉትና አጽናኑት፣ ተሻገሩ። ዳዊት ለዚህ ነው እባክህ ሲያቅተው በእሽታ መንፈስ ደግፈኝ ይላል። በእሽታ መንፈስ ደግፈኝ። ወገኖቼ ትውልድ በቤታችን አስቀምጠን እያሳደግን ልጆቻችንን መሀላችን አድርገን እየተቀመጥን የማይሰማ ጸሎት እንዳንጸልይ እግዚአብሔር ይርዳን። በጣም ብዙ case አለን እግዚአብሔርን ፊት የምንፈልግበት፣ ብዙ የእግዚአብሔርን ፊት። ስንቶቻችን የሚሰማ ጸሎት እንደምንጸልይ አላውቅም። ጸሎት ይከለክላል። በደል በውስጥ ቂም ሲጠራቀም የእግዚአብሔርን ፊት ይከለክላል። እግዚአብሔርን ፊት ይከለክላል ወገኖች። አራተኛ ጊዜ ነው በዚህ ሳምንት በዚህ ላይ ዝም ብሎ አይደለም፣ የተለያየ ቦታ ነው ሊገናኙ የማይችሉ ሰዎች። ችግር አለን፣ ችግር አለን። ሁለተኛ ቆሮንጦስ 2:10 እስከ 11 ይላል፣ እናንተ ይቅር የምትሉትን ሰው እኔም ይቅር እለዋለሁ። በእርግጥ ይቅር የምለው ነገር ግን ነገር ካለ በክርስቶስ ፊት ይቅር የምለው ስለ እናንተ ስል ነው። ይህንን የምናደርገው ሰይጣን መግቢያ ቀዳዳ እንዳያገኝ የእርሱን እቅድ አንስተውምና ይላል። የሰይጣን አጀንዳ accomplish እንዳያደርግ፣ የሰይጣን አጀንዳ በቤታችን accomplish እንዳያደርግ እድል ፈንታ አንስጠው። ቀዳዳ፣ መግቢያ ቀዳዳ ይላል። በጣም መግቢያ ቀዳዳ። አንዳንዱ የሌለ ነገር ነው የሚስልልን፣ የሌለ፣ በምድር ላይ የሌለ ነገር። ወገኖቼ ይቅርታ አለማድረግ፣ ይቅርታ አለመጠየቅ ለሰይጣን መግቢያ ቀዳዳ ነው። ቀዳዳ፣ ቀዳዳ ማለት ትንሽ መሽሎክ የሚችልበት በር ማለት፣ መግቢያ ማለት ገባ። ከገባ በኋላ አለቀ። Controlled። አንዳንድ ጊዜ ለመገመት ያስቸግራችኋል ሰዎች ጋር የሚሆነውን ነገር። Really እንዲህ አይነት ነገሮች ሊሆኑ ይችላሉ። አደጋ ነው ወገኖቼ፣ በጣም በጣም አደጋ ነው። እስከ መቼ እንደዚህ ልንቀጥል እንችላለን? የእግዚአብሔርን እጅ እንዳንይዘው። ከዚህ በፊት ነግሬያቸዋለሁ። አንድ በጣም ማቃቸው ባልና ሚስቶች ቤተክርስቲያን በራፍ ላይ ሲቆሙ ያወራሉ ረጅም ሰዓት እና አንድ ሁለት ሶስት ጊዜ አየኋቸውና እንዴ እናንተ ወሬያችሁን ጨርሳችሁ አትመጡም እንዴ አልኳቸው። ለምንድን ነው እዚህ በራፍ ላይ ደርሳችሁ የምትቆሙ? ለእናንተው ብለን ነው። አንድ ሳን በቃ ይቅር ሳትለኝ አትወርድም እለዋለሁ አለች። አወራርደን እንግባ ብዬ ነው እኮ። ሳናወራርድ ስንቶቻችን መተናል። ለስንቱ ምክንያት እንሆናለን። እኛም ተይዘን እግዚአብሔርንም ሳናገኘው። እናቴ አንድ ጊዜ አንድ ነገር ገጠማትና አንድ ነገር አጫወተችኝ። አረሳም፣ በፍጹም አረሳውም። ምናልባት ከዚህ በፊት አንዳንድ ቦታ ተናግሬዋለሁ። ሴቶች ብቻ ነንና አባታችን በጣም ብዙ ወንድሞች ሞተውበታል እና በጣም ብዙ እንዲወልድ ይፈልጋሉ። 18 ሆኖ ተወልደ አንድ እሱ ብቻ ነው የቀረው። ስለዚህ ብዙ እንዲወልዱላቸው ይፈልጋሉ። ሴትም ወንድም ምንም ይፈልጋሉ። አክስት አጎቶቹ እንዲህ ነው የሚያደርጉት እና መጨረሻ ላይ በቃ አመቻቹለት ሌላ ሴት እና ወለደ እና ወንድ ወለደና እናቴ በህልሟ አየች ማለት ነው። አንተ አልኩት አለች፣ አንድ ነገር ልንገርህ፣ ዛሬ በህልሜ አየሁ፣ እባክህን ልጆችን ሳታሳድግ እንዳትሞት ራስህን ጠብቅ አልኩት አለች። ዛሬ ያየሁትን ህልም ልንገርህ፣ በመኪና ብዙ ሰዎች በአንተ መኪና ውስጥ ሆነው ይሄዳሉ፣ አላቃቸውም። ህፃንም ልጅ ደግሞ ወንድ ልጅ አለ። መኪናው ይገለበጣል። መኪናው ይገለበጥና ልጁ ብቻ ይሞታል። እና በቃ እኔ ደግሞ አንተ ተረፍኩኝ ብዬ ነው በቃ በህልሜ አለቅሳለሁ፣ እኔ አንተን እንደዚህ ሆንክብኝ ብዬ። ግን ሳይ ልጁ ብቻ ነው የሞተው፣ ሁላችሁም ተርፋችኋል ብዬ ነገርኩት። እና እባክህን ራስህን ጠብቅ፣ ልጆችን ሳታሳድግ እንዳትቀር። እና ይሄ ከሆነ በኋላ ከ2 ወር በኋላ አንድ ነገር happen አረገ። የሚታወቁ ሰዎች ናቸው እናት አባቴ። አባቴ የትም ይዞ ሄዶ የትኛውን ቤተክርስቲያን ክርስትና ማስነሳት አይችልም። ሰው ይሰማል፣ ሰውም ያውቃል። ስለዚህ መደበቅ አለበት እና ለመደበቅ ወደ ሌላ ከተማ ሄደው ማንሳት ነበረባቸው። ወደ ሌላ ደብር ሄደው ማንሳት ነበረባቸው። እና ሊያነሱ ሲሄዱ መንገድ ላይ መኪናው ይገለበጣል። መኪና ይገለበጥና ልጁ ብቻ ይሞታል ማለት ነው። መኪናው መገልበጡ ብቻ ሳይሆን መኪናው ተስተካክሎ ምንም አልሆነም። እንደገና ሊነዱት እየነዱ እዛው የሄዱበት ቦታ ሄደው፣ ሊነሳበት ያሉበት ቦታ ሄደው ሕፃኑን ቀብረው ተመልሰው መጡ ማለት ነው። እና ይህንን ከአንድ ሳምንት እንዲህ በኋላ ሰማሁ አለች እና ደነገጥኩ አለች። በጣም ደነገጥኩኝ፣ ደነገጥኩኝ። ይህን ታወራኛለች ማለት ነው። ቆይ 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 ቆይ፣ እሺ እነማን ናቸው ከእሱ ጋር የነበሩት አልኳት። እነማን ናቸው አክስቶች፣ ከእሱ ጋር የነበሩት አክስቶቹ ንገሪኝ። ምን ያደርግልሻል አለች። እፈልጋለሁ ማወቅ። በጭቅጭቅ ነገረች። ወይ እንደጠላኋት ያችን አክስቶቹ ላያቸው ጠላሁኝ። በፍቅር ነው የሚኖሩት ከእሷ ጋር። ቆይ ቆይ ንገሪ፣ እንዴት ነው በፍቅር የምትኖሪው አለች። ምን አረጉ እነሱ? እኔ እና እሱ እኮ ችግር ስላለን ነው። እነሱ ምንም አላረጉም። የፍቅራቸውን አለች፣ የፍቅራቸውን እንዲበዛላቸው ብዙ እንዲሆንላቸው። ከዚህ በላይ ይበዛል። አራት ነን እኛ፣ ከአራት በላይ መብዛት አለ? ወንድ ፈለጓ። አረሳው። እነዛ እስከ ዛሬ ድረስ ፍቅር ነን። አንዲት ሴት ምህረት ስላረገች፣ አንዲት ሴት ይቅር ስላለች በፍቅር እንዲህ ነው። እናትሽ እኮ ይላሉ እግዚአብሔር አብሯት እንዲህ የሚሄድ ሰው ነው ይሉናል። ከፍቅራቸው የተነሳ ማለት ነው። እነዛ ሁሉ መጥተው እግሯ ላይ ኧረ እኔን በእግዚአብሔር እንዳታስቀስፉኝ ትላለች። ሁል ቀን መጥተው ይቅርታ የሚጠይቋት የአባቴ ዘመዶች ናቸው። ለሁል ጊዜ ይቅርታ የሚሰጥ ልብ አላት። እና አንዳንድ ጊዜ ራሳችንን ከእህቶቼ ጋር ሳወራ እኛ ከምን ውስጥ ነው የወጣነው፣ የእሷ እንኳን ትንሽ የለንም እንባባላለን። ወገኖቼ ይቅርታ generation curse የሚሰብር ነው። ይቅርታ የትውልድ curse ይሰብራል፣ ይሰብራል፣ አይተላለፍም፣ አይተላለፍም። ዛሬ እነዛ ሰዎች ወደ ጌታ ሲመጡ አቤት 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 ጌታ ሆይ ምን እንል ነበር? ምን አፍ ነበረን? ለነሱ ምን ወንጌል እንናገር ነበር? እንዴ እናንተና ድሮም እኮ ድሮ ምንም እንደናንተ አይነት ጴንጤ ነበረች አሁን የሚሉ እንኳን ጌታን አውቃ። ወገኖቼ curse ይሰብራል፣ ይተላለፋል። መርዝ በቤተሰብ መካከል ይተላለፋል። ስንት የሚገፋፋ ቤተሰብ አለ። ስንት ላለመተያየት የሚፈላለግ ቤተሰብ አለ። እግዚአብሔር ይፈልገናል። ወገኖቼ አንደር፣ አንልመድ። ለምንድን ነው ግን ይቅርታ መጠየቅ ይቅር ማለት የሚያቅተን? ለምንድን ነው? ለምንድን ነው ይቅር ማለት የሚያቅተን? የሚያንቀጠቅጠን ለምንድን ነው? አንድ ነገር ሁላችን የምንኖረው በ expectation ስለሆነ፣ በ expectation እየጠበቅን ነው የምንኖረው። ልምከራችሁ አንድ ነገር፣ እንደ እግዚአብሔር ሰው ያለ expectation ከማንም ሰው ጋር ኑሩ። ፍጹም የሚወዳችሁ፣ ፍጹም የፈለጋችሁትን ሊያደርግ የሚችለው ልዑል እግዚአብሔር ብቻ። እስቲ ያለ expectation እንኖራለን በሉኝ። Surprised መሆን ትፈልጋላችሁ? Surprised ሆናችሁ መኖር፣ ሁል ጊዜ surprise ያለ expectation። ልጆቼ ስልክ ሲደውሉ surprised ሆናለሁ። አልጠብቅም። ያው እግዚአብሔር ያውቃል። አልጠብቅም። ደወሉ አልደወሉ የምፈልገውን ደውላለሁ፣ የማይደውለውን የማይፈልገኝን እፈልጋለሁ። አንድ ነገር አልጠብቅም። ከሰማይ ግን ጎርፍ ነው ለእኔ። ክብር ለእግዚአብሔር ይሁን። ጌታ ላይ ራሳችሁን ስትጥሉ ከሰው የምትጠብቁት ነገር ይጠፋል። አትጠብቁ ከሰው ምንም ነገር፣ ከሰው አትጠብቁ። ከሰው የሚጠብቅ ሰው በፍጹም ሰላም ሊኖረው አይችልም። Surprise፣ ሁልጊዜ እየተደሰታችሁ፣ ሁልጊዜ rejoice እያደረጋችሁ መኖር ከፈለጋችሁ ያለ expectation ይፈትል ሰው ጌታ ኢየሱስ እንደዚህ አለ። በጣም ይችን ቃል ልተውላችሁ። ይችን ይዛችሁልኝ ብትሄዱ በቃ ማቴዎስ 7:12 ላይ እንዲህ ይላል ጌታ ኢየሱስ፣ ሌሎች እንዲያደርጉላችሁ የምትፈልጉት ነገር እናንተ አድርጉላቸው። ኦሪትም ነቢያትም በዚህ ይጠቃለላል። ሌሎች እንዲያደርጉ የምትፈልጉትን ምን አድርጉ? አድርጉላቸው። የምትጠብቂው ነገር አለ ከባለቤትሽ? Just do it። ሚስት ከሚስት የምትጠብቀው ነገር አለ፣ አንተ አድርገው። ይህንን ነው የሚለን። ስንጠብቅ ይቅር ማለት አይቻልም፣ አይቻልም፣ አይቻልም ወገኖቼ። ብዙዎቻችን ተሳስረን የተቀመጥነው በጥበቃ ስለምንኖር ነው። ዛሬ ጌታ ይረዳናል። እኔ በእግዚአብሔር ፊት ነው የምላችሁ፣ በጣም በጌታ ታምኜ ነው የመጣሁት። This is the time እግዚአብሔር ነፃ የሚያወጣን ይሄ ጊዜው ነው። እግዚአብሔር ወደ አንድ level፣ እግዚአብሔር በህይወታችን እግዚአብሔርን ወደምንፈልግበት ቦታ ለመድረስ ቁልፉ ይሄ ነው። እግዚአብሔርን ፈልጉት ታገኙታላችሁ። የሚገኝ እግዚአብሔር መቼ አልተዋችሁም ያለን እግዚአብሔር ምን ስናደርግ በሰማዩ ያለው አባታችሁ እንዲሁ ያደርግባችኋል። እንደ ቆለፍነው ይቆልፍባችኋል። በረከታችን ሁሉ ምን ይሆናል? ይቆለፋል። ስለዚህ ዛሬ እንለቃለን። አሜን። ዛሬ በእግዚአብሔር ፊት እንለቃለን። ተነስተን ቆመን እንጸልያለን።